ኪሩብ የያዘው ዙፋን ነሽ።
ችሁበት መድገም እንዳይሆንብኝ ወደ ቀጣዩ ብንሄድ ይሻላል።
እሺ ዮባዬ፣ እሺ አቡ ሰላም በለን እንጂ አንተ። Okay ሰላም አልከን እንደ አቡዬ?
ሰላም ብያችኋለሁኝ እኮ ቅድም፣ ረሳ እንዴ ደግሞ?
ያው እዚህ የምንሰማው ሳክስ እኮ ነው አቡዬ፣ ነገር እያስረሳን ተቸገርን እኮ።
ቀጥሉ ቀጥሉ። ትንሽ ደቂቃ ቆይቼ እኔም በቪዲዮ ገባለሁ።
እሺ አቡዬ አንተሽ መቀጠል እንችላለን።
እሺ አቡ ከነ epoxy ው ይገባል። ቀጥሎ እንጠብቀዋለን። እቀጥላለሁ እኔም።
ጽሁፉ በእምነት ብቻ ስለ መዳን ሲናገር የብሉይ ኪዳኑን ቅዱሳን እንኳን ስለ ኃጢአታቸው በፈሰሰው ደም የዳኑ እንጂ በምንም ነገር በሌላ የዳኑ እንዳልሆኑ ይናገራል። አሁንም እንደገና የአውግስጢኖስን ነገረ መለኮት በትክክል ብታጠና እመክርሃለሁ።
ንጥቀት የሚባል ነገር አያውቅም እሱ። አንዴ ክርስቶስ ይመጣል ብሎ ያምናል።
አሁንም ከአውግስጢኖስ ስራዎች ጋር እንደገና ተዋወቅ። City of God የተሰኘው ስራው ላይ ቅዱሳን የማይሞቱ ሆነው በአየር ላይ እንደሚታዩ ተናግሯል። በእርግጥ የንጥቀትን ትምህርት በሌሎች አባቶች ስራ ውስጥም እናገኘዋለን። ለምሳሌ በአራተኛውና በአምስተኛው ክፍለ ዘመን የኖረው ሩፊነስ የተባለው የቤተ ክርስቲያን ሊቅ በሐዋርያት ድንጋጌ ማብራሪያው ላይ ይህንኑ እምነቱን አስቀምጦልናል።
መጽሐፍ ቅዱስ ብቻ ብሎ አያምንም።
አንትሽ ቀጣይ ምን ነበር ያለው?
አዎ፣ ወደ ሩፊነስ ሂዷል።
አይ ከሩፊነስ በኋላ ምንድን ነው ያለው? መጨረሻ ላይ ልደት ምንድን ነው ያለው?
መጽሐፍ ቅዱስ ብቻ ብሎ።
Okay መለስ አድርገውና አሁን በደንብ ትኩረት እንድናደርግበት የምፈልገው ሀሳብ አለ። እሱ ምንድን ነው?
ሰዎች በጻፈው ጽሁፉ
Okay ምን የሚል ነገር አነሳ? ከአውገስጢኖስ ትምህርት ጋር ተዋወቅ ብሎ ልደትን mock የማድረግ ነገር ነው እንደምንመለከተው። እና ቃሌ እየሰማን ከሆነ አንተ ተዋወቅ፣ እንደውም ከአውገስቲን ትምህርት ጋር ብትተዋወቅ መልካም ነው። ለምን ብትል አሁን የምናነሳቸው ብዙ አይነት ትምህርቶች አሉ። የአውገስቲን የአብም ቅድም ሲናገር ነበር። ፕሮቴስታንቶች ያው የተወሰነ የሚያነቡ ፕሮቴስታንቶች ምናምን ነገር አውገስቲን የእነሱን ትምህርት የሚደግፍ አስመስለው ለማቅረብ ለመረዳት ምናምን ነገር እንደዛ ለማቅረብ ይሞክራሉ። ኦገስቲን ግን ከፕሮቴስታንቲዝም ይሄ ከሱ ይራቅ፣ ሊቁ አውገስጢኖስ ከሱ ይራቅ፣ ይሄ ከፕሮቴስታንቶች ጋር መመሳሰል ከሱ ይራቅ። አንድ ይሄ ከንጥቀት ጋር የተናገረውን ነገር ሀሳብ ልስጥበትና maybe ዮባ እዚህ ውስጥ ያላችሁ ሰዎች እስኪ ከንጥቀት ጋር በተገናኘ ፕሮቴስታንቱ ዓለም ላይም ብዙ አይነት ነገር አለ አይደል? ከንጥቀት ጋር፣ ንጥቀት ከሚለው concept ጋር አይደል? እንግዲህ እዚህ ቲክቶክ ላይ ከሰማነው ነገር ምንድን ነው? ለምሳሌ ከመከራው ጊዜ በፊት እንነጠቃለን ብሎ የሚያምኑ ሰዎች አሉ። ብቻ በተለያየ ጊዜ ነው አይደል? የሆነ ከመከራው ጊዜ በፊት የሚሉ አሉ፣ pre tribulation period የሚሉ አሉ። ዮሐዴ ሌላኛው ምን ነበር? ከመከራው በፊት የሚሉ አሉ።
Pre, mid እና post ናቸው። መሀል ላይ አለ ደግሞ ካለፈ በኋላ የሚሉ አሉ። ሶስቱ pre አሉ። ከመከራው በፊት፣ መሀል ላይ፣ መከራው መሀል ላይ እና መከራው ካለፈ በኋላ ሶስት tribulation አለ።
በጣም ጥሩ። ከዛ እንደዛ አለና ኦገስቲንም እንደዛ ያምናል ብሎ አግበስብሶ ሊያልፍ ሞከረ ቃሌ። Okay ኦገስቲን ምንድን ነው የሚያምነው ነው አሁን ጥያቄ። ኦገስቲን ምንድን ነው የሚያምነው? City of God ላይ ራስ ቃሌ source ያረከውን ነገር እንክፈትና City of God ላይ book 20 ካልተሳሳትኩ book 20 chapter 20 ላይ ኦገስቲን እሺ ንጥቀት እያለ ያለው ከምን አንጻር ነው የተነገረው የሚለውን ነገር እንመልከት እስኪ። አሁን ፕሮቴስታንቶች እንደሚያምኑት ነው ኦገስቲን እየተናገረ ያለው? Of course በፍጹም አይደለም። እሺ City of God የሚለው ጽሁፉ ላይ ቃሌ ራሱ እንደተናገረው book 20 chapter 20 ላይ፣ ይቅርታ፣ ገና መግቢያው ላይ ራሱ ኦገስቲን by the way ግልጽ አድርጎ ነው ሊቁ አውገስጢኖስ የሚገባው ራሱ ገና መግቢያ ላይ ማለት ነው። Okay እሺ፣ chapter 20 City of God የሚለው ጽሁፉ ላይ ኦገስቲን ቃሌ የጠቀሰው ማለት ነው። ኦገስቲንም እንዲያምናል አለና እኛ ወንጌላውያን እንዲህ የምናምነው አሁን እኮ ቃሌ እየተቸገርን ያለ ነው እዮባሱ ነው እኛ እያለ ይናገራል። አንዱ ከመከራው ጊዜ በፊት የምንነጠቀው ይላል፣ አንዱ መከራው መሀል ነው ይላል፣ አንዱ ከመከራው በኋላ ይላል። እንዴ እኛ የምትለው የትኛውን group ወክለህ ነው ቃሌ? ወይስ ሁሉንም like አስታራቂ ኮሚቴ ከሆንክ ንገረን። ከክርስቶስ ውጭ ደግሞ ሌላ አስታራቂ ሆነ መጣብን እንደ አንተ ሰውዬ። እሺ City of God የሚለው ቀጥሉ።
ውሰድለት። አይ እንደ አላህ ውሰድለት። በቃ እንደ አላህ ራሱን እኛ ብሎ ነው የሚጠራው።
እሺ። እና City of God የሚለው ጽሁፉ ላይ book 20 ላይ chapter 20 ላይ እንዲህ ይላል። Okay, what the same apostles taught in the first epistle to the ተሰሎንቄ ለማለት anyways regarding the resurrection of the dead ከሙታን ስለመነሳት ብሎ ይናገርና but the apostles መግቢያው ላይ በደንብ አስተውሉ። Okay, But the apostle has said nothing here regarding the resurrection of the dead, but in his first epistle to the Thessalonians he says, "We would not have you to be ignorant, brethren, concerning them which are asleep." ስላንቀላፉት ብሎ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 እስከ 16 ይልና "These words of the apostle most distinctly proclaim the future resurrection of the dead." ከዛ ምን ይላል? የሙታን መነሳት ካለ በኋላ "When the Lord Christ shall come to judge the quick and the dead" ነው የሚለው። ንጥቀት ብሎ ራሱ ኦገስጢኖስ እያስቀመጠ ያለው ጌታችን ኢየሱስ ክርስቶስ ኢዮባ ለፍርድ ሲመጣ አለ አይደለ? ሙታንና ሕያዋንን በሚለይበት ሰዓት ስለዛ ጊዜ ነው እያወራ ያለው። ሙሉ City of God ን chapter book 20ን chapter 20ን ገብታችሁ ሙሉን ብትመለከቱት ኦገስጢን እየተናገረ ያለው ጌታ ለፍርድ በሚመጣበት ሰዓት ላይ ለምሳሌ ኢዮባ ሙታን የነበሩ ሰዎች ይነሳሉ አይደል? በህይወት የነበሩ ሰዎች ምን ይሆናሉ? በህይወት actually ምድር ላይ የነበሩ ሰዎች ምን ይሆናሉ ለሚለው ነገር ነው ማብራሪያ እየሰጠ ያለው። እንዴት ነው የሚሆኑት? ሳይሞቱ ትንሣኤ የለም ስለሚል እዛ ሀሳብ ላይ ነው ማብራሪያ የሰጠው እንጂ አሁን ቃሌ እንዳለው እኛ እንደምናምነው እንዴ ኦገስቲን ከመከራው በፊት ንጥቀት አለ እንደዚህ አይነት ሀሳብ አላነሳም። ሽታውም የለም by the way ሙሉ ላይ እሱ እያለ ያለው ጌታ ለፍርድ በሚመጣበት ሰዓት ላይ በዛ ጊዜ በህይወት የነበሩ ሰዎች ምን ይሆናሉ የሚለውን ነው። ከፍ ብሎ ጌታን ይቀበሉታል የሚለውን ሀሳብ ነው። እሱም mortal ከመሆን በአንዴ ወደ immortal ይቀየራሉ የሚል ትምህርት ያስቀምጣል እንጂ ፕሮቴስታንቶች እንደሚያምኑት አይነት ንጥቀት በፍጹም የለም። Okay። ስለዚህ አሁን ምን እናደርጋለን? እዮባ አገረጣው አይደል? በትልቁ አስቀምጬ አንተ ሰው ያይዘው አፉ በለኝ እንዲህ እየተሽከረከርክ እንደጨነቀ ታስታውቃለህ። ካሜራ አትወድም ለካስ ትላለህ። ስለዚህ አሁን ምን እናደርጋለን? ቃሌ ምን ብሎ ተናግሯል? የኦገስቲንን ነገረ መለኮት አጥና ተዋወቅ ብሎ ልደትን mock ሊያደርግ ሞክሯል። የኦገስቲንን ትምህርት ያላጠናው ቃሌ ነው ወይስ እኛ ኦርቶዶክሳውያን የሚለውን ነገር የኦገስቲንን ትምህርቶች እንመለከታለን። መጀመሪያ ከሚስጥራት ለመጀመሪያ ያክል ለዮሐዴ እድል ሰጣለው። እዮብ ሀሳብ እዚህ area maybe እንትኑ ስላለ okay። ዮሐዴ አለ አይደል?
አለውኝ አለው እንግዲህ።
እስቲ ኦገስቲን ሚስጥራት በተለይ ከዛን ጀምር። ብዙ ነገሮች የምናነሳቸው ነገሮች አሉ። Guys በደንብ ተከታተሉ። ሊቁ ኦገስቲን እንዳልኳችሁ ነው። ከእርሱ ይራቅ። ይሄ የፕሮቴስታንቶችን ከነሱ ጋር ትምህርቱ ይቀራረበ የሚለው ነገር ለእሱ ስድብም ነው፣ ለኦገስቲን ራሱ ለአውገስጢኖስ ራሱ። እና ከሚስጥራት ጋር ከቅዱስ ቁርባንና ከጥምቀት ጋር የኦገስቲን ትምህርት ምን ነበር? ከፕሮቴስታንት ጋር ነው የሚመሳሰለው ወይስ ከማን ጋር ነው የሚመሳሰለው የሚለውን ነገር ዮሐዴ ይጀምርልናል accordingly። ስለዚህ የኦገስቲንን ትምህርቶች እንመለከታለን ማለት ነው። Okay፣ ተዋውቁ ስላለን እንተዋውቀው እስቲ የኦገስቲንን ትምህርት እንተዋወቅ።
Okay፣ እሺ አንዴ እንትን ከ baptism I think እንጀምርና የአውግስቲን ትምህርት በነገራችን ላይ በ infant baptism በሚገባ ነው የሚያምነው። እንደውም infant baptism የማይቀበሉ ሰዎችን ምንድን ነው ብሎ የሚያስበው እሱ heretics ብሎ ይቃወማቸዋል። ለምን ሲጀመር ከአዳማዊ original sin of course concept ኡ ምንድነው? ይሄ ብዙ misconcept ይደረጋል። እሱ sin ራሱ ይወረሳል አይነት ነገር ብሎ ነው የሚያምነው የሚሉ አሉ። አይ እሱ ግን እንደዛ explicitly አልተናገረም፣ effect ኡ ነው ብለውም የሚረዱ አሉ። ዞሮ ዞሮ ህፃናትም ያ አዳማዊ ማንነት ስለሚይዙ ከዛ ለመውጣት ህፃናት ያስፈልጋቸዋል እንጂ ጥምቀት ሲጀመር actual sin ለመስራት ራሱ የበቁ አይደሉም ብሎ የሚያምን ነው። ለምሳሌ Augustine's Letter to Pelagians ማለት ነው book 3 chapter 26 ላይ እንዲህ ብሎ ይናገራል። "But this I say, that according to the Holy Scriptures original sin is so manifest and that is put away in infants by the layers of regeneration is confirmed by such antiquity and authority of the Catholic faith." Okay፣ ምን ብሎ ነው የሚያምነው? በ regeneration ነው የህፃናት original sin ወይም ደግሞ ይሄ ድቀተ ባህሪ አዳማዊ ማንነት የሚባለው ራሱ በምንድን ነው explicitly በመጻሕፍት በ Holy Scripture የተጻፈው ብሎ የሚያምነው በ regeneration ወይም ደግሞ በ baptism ነው፣ በጥምቀት ነው ብሎ ያምናል። እዛው epistle የአንደኛ ዮሐንስ መልእክት በሚያብራራበት ክፍሉ ደግሞ ምን ብሎ ይናገራል? Homily 4 ማለት ነው። "For if we are born without any sin," okay፣ ያለ ኃጢአት የምንወለድ ከሆነ "wherefore this is running with infant to infant baptism that they may be released" ይላል። ስለዚህ እነሱ ከአዳማዊ ማንነት ወይም ደግሞ ከአዳማዊ ኃጢአት ንጹሐን ሆነው የሚወለዱ ከሆነ of course ጥምቀት አያስፈልጋችሁም ወደ ማለት ልትሄዱ ነው ወይም ደግሞ ለማለት ፈልጋችሁ ነው የሚል ሀሳብ አንስቶ ይሞግታቸዋል ማለት ነው። አውግስቲን አሁን infant baptism ራሱ ስንመለከት ነው። ስለዚህ በህፃናት ጥምቀት በሚገባ የሚያምን ሰው ነው አውግስቲኖስ ራሱ ማለት አውግስቲን ማለት። ቃሌ ግን debate ገብቶ ራሱ ህፃናት እንግዲህ ይጠመቃሉ ሙሉ debate ኡ ማለት ነው። ለድህነት ብሎ አምኖ ራሱ፣ okay፣ ታስታውሱ ከሆነ debate ኡ ማለት ነው ለድህነት ብሎ አሳምኖት ህፃናት ለምን ይጠመቃሉ ነበር ሙሉ shift ሲያደርገው የነበረው። አውግስቲን ግን ቃል በቃል literally ይሄንን ካልተቀበልክ ታዲያ ምን ዋጋ አለ የሚያስብ ሰው ነው አውግስቲኖስ ማለት ነው። የህፃናት ጥምቀት ካልተቀበል you are not out of the church ብሎ ነው የሚያስበው ማለት ነው። Then ቀጥሎ በምን ሌላኛው ሚስጢር Eucharist የተወሰነ ሀሳብ ልስጥና ምናልባት በሚስጢራት ዙሪያ ስለተባለ ማለት total ትምህርቶቹ ፈጽሞ ከፕሮቴስታንቶች ጋር የሚመስል እንደው ለናሙና ያክል እንኳን ጭራሽ የለውም። የአውግስቲን on Eucharist ያለውን አንድ ጽሁፍ ላሳያችሁ አንዴ፣ sorry። እና ጋዴ እናንተ ትቀጥላላችሁ። በሌሎቹ ትምህርቶቹ ደግሞ በስፋት እናየዋለን ማለት ነው። Okay፣ እንዲህ ይላል አውግስቲን Tract 27 on the Gospel of John ማለት ነው። በዮሐንስ ወንጌል tract 27 ላይ እንዲህ ብሎ ይናገራል። That we eat not, okay, the flesh and body of Christ merely in the sacrament as many evil men do። አሁን ምን አይነት ሀሳብ አንዳንድ heretic ኦች ምን አይነት ምንፍቅና አንስተው ነበረ? Normally ስጋው እንዲህ እየተቆረጠ አይነት አስተምህሮ የሚያመጡ ወይም ደግሞ እንደዚህ አይነት ሀሳብ ብዙ ጊዜ ፕሮቴስታንቶቹ የእኛን ትምህርቶች ከሚተቹበት ምክንያት እንዴት ስጋውን እንዲህ ተቆራርጦ ምናምን አይነት የሆነ silly እንደ አይሁዳዊ አይነት አስተሳሰብ ያላቸው ሰዎች አሉ። Merely ስጋው ወይም ደግሞ literally transubstantiation እንደሚባለው substance ኡ ተቀይሮ እንደዚህ አይነት ትምህርቶች እንደሌሉ በቤተ ክርስቲያን የታወቀ ነው። ይሄንን በምን አይነት way ነው የምንረዳው ይላል። Spiritual በሆነ way፣ okay፣ ወይም ደግሞ መንፈሳዊ በሆነ መንገድ ነው የምንረዳው ይላል። So ምን ይላል? As many evil men do, but that we eat and drink to the participation of the spirit፣ ከመንፈሳዊ መብል ወይም ደግሞ መንፈሳዊ የሆነ መብልና መጠጥ እንደሆነ እና ከዛ ጋራ ከክርስቶስ ጋር ህብረት የምናደርግበት መብልና መጠጥ እንደሆነ እናምናለን ይልና that we abide as a members in the Lord's body፣ በዚህ ምስጢርም ከክርስቶስ አካል ጋር ምን እናደርጋለን? Abide እና የክርስቶስ አካል እንሆናለናል። To be quickened by his spirit ይላል እና ሕያዋን ሆነን ደግሞ በምኑ እንነሳለናል? በእሱ መንፈስ እንነሳለን። ይሄንን sacrament ስንቀበላል። Okay። ስለዚህ ከክርስቶስ አካል ጋር ከክርስቶስ body ጋር ምን እናደርጋለን? Abide እናደርጋለን። የክርስቶስ አካል እንሆናለን። ሕያዋን ሆነን ደግሞ okay ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል አይደለ ጌታ። ልክ ይህንን ይዝና እኛም በመንፈሱ ምን እንሆናለን? ሕያዋን ሆነን እንነሳለን ይላል። And that we be not offended even if many do now with us eat and drink the sacrament in a temporal manner ይላል። ሌሎች ግን መናፍቃን ይሄንን temporal በሆነ መንገድ ወይም ደግሞ ዘለዓለማዊ ሕይወት የማይሰጥ ነው በሚል መንገዱ ምን ይሉታል? ይበሉታል፣ ይጠጡታል ይላል። So who shall in the end have eternal torments ይላል። እነሱ የዘላለም ቅጣት ያገኛቸዋል። Who shall in the end have eternal torments አለ። ዘለዓለማዊ ፍርድ ይሰጣቸዋል። እኛ የዘላለም ሕይወት ይዘን ስንነሳ እነሱ ደግሞ የዘላለም ፍርድ ይበላቸዋል፣ ያገኛቸዋል ብሎ አውግስጢኖስ ይናገራል፣ ያምናል ማለት። So ይህንን ለማለት ወጋዴ ቀጥል።
ቃለ ሕይወት ያሰማልን ዮሐድዬ፣ ቃለ ሕይወት ያሰማልን። ከ infant baptism እና ከሚስጥራት ጋር በተገናኘ እኔም አንድ ሁለት ኦገስቲን ያለውን ነገር እንትን እንበልና ከዛ ኦገስቲን ሊቁ ኦገስቲን የተናገራቸው ነገሮች አንዳንድ ነገሮች እያወራን እንሄዳለን። Okay፣ ይሰማል ድምፄ ዮሐዴ? ከጀርባ የሆነ ካፊያ ነገር አለና።
አይ በደንብ ነው የሚሰማው፣ በደንብ ይሰማል። ራስን አተልቅና
እሺ፣ Guys, tap tap ቧ እንዳትረሳ። እስካሁን 410 ሺህ ብቻ። እኔ ብዙም አያምርብኝም tap tap ስል። ለማንኛውም tap tap ኡ እንዳይረሳ፣ tap tap ኡን ከፍ አድርጉት። መስማት መከታተሉ እንዳለ ሆኖ ጎን ለጎን ደግሞ እሺ ቃሌ ኦገስቲንን ተዋውቀው or የኦገስቲንን ትምህርት ነገረ መለኮት like ትምህርት አጥና ብሏል። እኛ ደግሞ ኦገስቲንን እስቲ እንተዋወቀው ብለን ስንመለከት ገና ከመጀመሪያው ቃሌ የማይቀበለውን የህፃናት ጥምቀት ይቀበላል ኦገስቲን ገና ከመጀመሪያው። Okay። ስለዚህ ገና ገና ከስር መሰረቱ በዛ ራሱ ከሱ ይለያል። አሁን ዮሐዴም እንዳነበበው ከቅዱስ ቁርባንና ከጥምቀት ጋር በተገናኘ ቃሌ ከሚያምነው እምነት completely ተቃራኒ እምነት ነው ያለው። As long as I know. Okay። ኦገስቲን ምን ብሎ ያምናል? Merits and Remission of Sins and the Baptism of Infants የሚለው ጽሑፍ አለው book 1 chapter 34 ላይ። Okay፣ አንደኛው መጽሐፍ 34ኛው chapter ላይ Merits and Remission of Sins and the Baptism of Infants። ርዕሱን ደግመን የምናነብበት ዋናው ምክንያት ምንድን ነው? ማንም ሰው ገብቶ reference ኡን check ማድረግ እንዲችል ነው። Okay፣ እንዲህ ብሎ ይናገራል። እዛው ላይ ሁለት ሀሳቦችን አነሳላቸዋለሁ። የኦገስቲን ሚስጥራት ላይ ያለው እምነት ምን እንደሆነ ከፕሮቴስታንቱ ዓለም ጭራሽ እኛ እያለ ኦገስቲንን የትኛውን ፕሮቴስታንት ሊጠቅሱ አይችልም። By the way, maybe ሉተራኖች፣ maybe ሉተራኖች፣ maybe። The Christians of Carthage have an excellent name for the sacraments። የካርቴጅ ክርስቲያኖች ለሚስጥራት excellent የሆነ ልዩ ስም አላቸው። When they say that baptism is nothing else than salvation፣ ጥምቀት by itself ራሱ ድህነት ነው ብለው ነው የሚጠሩት። የምን? የካርቴጅ ክርስቲያኖች። And the sacrament of the body of Christ nothing else than life። Okay፣ ቅዱስ ቁርባን or የጌታ ስጋና ደምህን ደግሞ ምን ብለው ይጠሩታል አለ? ህይወት ብለው ይጠሩታል። ምን? የካርቴጅ ክርስቲያኖች። Whence, however, was this derived? ይሄ ከየት ነው የመጣው የሚለውን ነገር ሲናገር ኦገስቲን ምን ይላል? But from that primitive, as I suppose, and apostolic tradition ይላል። ከዛ ከጥንታዊ apostolic tradition ወይ ደግሞ ሐዋርያዊ ትውፊት የመጣ ነው። By which the churches of Christ፣ የክርስቶስ ቤተክርስቲያን ሁሉ፣ by which the churches of Christ maintain it to be an inherent principle that ይላል። Okay, principle ነው በክርስቶስ ቤተክርስቲያኖች ሁሉ ይሄ እንደ principle ይልና that principle ኡ ምንድን ነው guys? Without baptism and partaking of the supper of the Lord, it is impossible for any man to attain either to the kingdom of God or to salvation and everlasting life። ምን አለ ኦገስቲን? It is impossible፣ አይታሰብም። ምን? ያለ ጥምቀት፣ without baptism and partaking of the supper of the Lord፣ ያለ ጥምቀትና ያለ ቅዱስ ቁርባን ለማንም ሰው impossible ነው to attain either the kingdom of God፣ የእግዚአብሔርን መንግስት መውረስ ወይም ደግሞ everlasting life፣ ዘላለማዊ ህይወትን ማግኘት ያለዚህ የማይታሰብ ነገር ነው። ስለዚህ ፕሮቴስታንቶች አሁን የሚስጥራትን ትምህርት ስንመለከት፣ okay, comment እስቲ አብራችሁን ተሳተፉ። እየሰማችሁ መሆኑ በዚህ ነው የምናረጋግጠው። Okay፣ ስለዚህ አሁን ከተናገርነው ነገር አንጻር አሁን ሚስጥራት ላይ ብቻ ገና ብዙ ነገር የኦገስጢንን ትምህርት by the way እንመለከታለን። አሁን ከተናገርነው ነገር አንጻር ስንመለከት ያለ ቅዱስ ቁርባን ሰው ሳይጠመቅና የጌታን ስጋና ደም ሳይቀበል ወደ እግዚአብሔር መንግስት አይገባም ብሎ ኦገስጢን ይናገርና ምን ይላል? ከሐዋርያት የመጣ ትውፊት ነው ካለ በኋላ so much also does scripture testify according to the words which we already quoted፣ መጽሐፍ ቅዱስም ይህንን ነው የሚመሰክረው ይላል። ምኑ? ቅዱስ ቁርባንና ጥምቀት ሰው ሳይጠመቅና የጌታን ቅዱስ ቁርባን ሳይቀበል የእግዚአብሔርን መንግስት የዘላለም ሕይወት ሊያገኝ አይችልም የሚለው ነው። የማን እምነት? የኦገስቲን እምነት፣ የሊቁ የአጎስጢኖስ እምነት። ስለዚህ ፕሮቴስታንቶች ኦገስጢኖስን መጥቀስ ይችላሉ? በተአምር አይችሉም። በተአምር በሀሳብ ደረጃ ሊጠቅሱ የሚችሉት maybe ሉተራኖች ናቸው። በተአምር ሊጠቅሱት አይችሉም። Okay፣ እና ቃሌ አሁን የኦገስቲንን ትምህርት ተዋወቅ ብሎ ነገር ግን ኦገስቲን መልሶ የቃሌን ትምህርት ይመተዋል፣ የኦገስቲን ትምህርት ራሱ። ስለዚህ ቃሌ ነው የኦገስቲንን ትምህርት ማወቅ ያለበት። አንድ ነገር ልጨምር እዚሁ ላይ፣ እዛው ላይ book 1 chapter 34 ላይ እንዲህ ብሎ ይናገራል። Okay, if የተለያዩ ጥቅሶችን ከላይ ጀምሮ ይጠቅስና ለምሳሌ ቲቶ 3:5ን፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21ን፣ okay፣ እዛው ላይ Merits and Remission of Sins and the Baptism of Infants book 1 chapter 34 ላይ ቲቶ 3:5ን፣ አንደኛ ጴጥሮስ 3:21ን፣ ዮሐንስ 6:53ን፣ የሰውን ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ የሚለውን ይጠቅስና ምን ብሎ ይናገራል ኦገስቲን? If therefore as so many and such divine witnesses agree፣ okay፣ ስለዚህ እነዚህ ብዙ የሆኑ ሰማያዊ የሆኑ ምስክሮች አንድ ላይ divine የሆኑ witness ኦች agree የሚያደርጉ ከሆነ፣ okay፣ የሚስማሙ ከሆነ፣ neither salvation nor eternal life can be hoped for by any man without baptism and the Lord's body and blood። Neither what? Salvation፣ ድነትም ሆነ የዘላለም ሕይወት ለማንም ሰው guarantee የማይደረግ ከሆነ፣ ምን ካላረገ፣ ካልተጠመቀና የጌታን ስጋና ደም ካልበላና ካልጠጣ ይልና ምን ይላል? It is vain to promise these blessings to infants without them። ስለዚህ ይህንን ነገር፣ ይህንን ሚስጥራት፣ እነዚህን ጸጋዎች፣ ጥምቀትንም ሆነ ቅዱስ ቁርባን የጌታን ስጋና ደም ለህፃናት መከልከል የለብንም እያለ ኦገስቲን ይናገራል። ስለዚህ በኦገስቲን ትምህርት ከሄድን ቃሌን ኦገስቲንን ተዋውቁት ያለን፣ በኦገስቲን ትምህርት ስንሄድ ግን ቃሌ ራሱ ይመታል። By the way የቃሌ እምነት ራሱ ይመታል ይመታል። Okay። ስለዚህ የኦገስቲንን ትምህርት ብንመለከት፣ የሊቁ የኦገስጢኖስን ትምህርት ብንመለከት ከማን ጋር ይመሳሰላል? ከኛ ከትክክለኛ ክርስቲያኖች ትምህርት ጋር የሚመሳሰል ነው። ስለዚህ ገና እንቀጥላለን። By the way የኦገስቲንን ሌሎች ትምህርቶችን እናነሳለን። ስለዚህ ቃሌ እየሰማን ከሆነ or ሌሎች ፕሮቴስታንቶችም እየሰማችሁን ከሆነ ኦገስቲንን ተዋውቁት። Okay፣ ኦገስቲን ምን በሉት? ተዋውቁት፣ ስላላወቃችሁት ማለት ነው። Okay፣ እንቀጥላለን። ቀጠል አድርገን maybe እዚህ ላይ መጨመር የምፈልጉት ነገር ካለ interfere ማድረግ ትችላላችሁ። የአብ ናቲ ሚስጥራት ላይ።
Yeah, just አንድ ነገር mention ለማድረግ፣ just quick mention ነው። By the way ስለ church view ቅድም አንስቶ ነበር እና አሁን በኃጢአት ጉዳይ ኦገስቲን Sermon to Catechumens Creed 7 ላይ ያለውን ላንብበው። "But do not commit those sins on account of which you would have to be separated from the body of Christ. Perish that thought." ስለዚህ ከክርስቶስ ሊለያችሁ የሚችል ኃጢአት አትስሩ እያለ ነው። "For those whom you see doing penance have committed crimes, either adultery or some other enormities." ስለዚህ penance ማለት ከሰባት ምስጢራቱ አንዱ ወይም የንስሐ ማለት ነው። Confession ማለት ነው። So that is why they are doing penance. If their sins were light, daily prayer would suffice to blot them out. ስለዚህ ቀለል ያለ ኃጢአት ቢሆን ኖሮ በጸሎት sufficient ይሆንላቸው ነበር ማለት ነው። In the church, therefore, there are three ways in which sin is forgiven: in baptism, in prayer, and the greater humility of penance. ስለዚህ በቤተ ክርስቲያን ኃጢአት፣ ታላቅ ኃጢአት እንዴት ነው የሚሰረየው? በጥምቀት፣ በጸሎት እና penance ወይም confession ማለት ነው። ንስሐ በመግባት። እና ኦገስቲን penance የሚለው obviously ከንስሐ አባት ጋር ነው። ፕሮቴስታንቶች ንስሐ አባታቸው ማን ነው? በ baptism ራሱ አያምኑ። በ baptism ለኃጢአት ስርየት የሚለውን አያምኑ። ኔሲያ ላይ የተጻፈውንና እቺን mention ለማድረግ ነው። Because confession ራሱ mystery ስለሆነ ማለት ነው።
እሺ እንቀጥላለን። ዮሐዴ ዛሬ ያው ኦገስቲንን አስጥለን ለመውጣት ስለሆነ ሀሳባችን እንቀጥል መሰለኝ አይደል?
Of course, let's do this። አንድ ስለ sacrament ወይም ደግሞ ስለ የኃጢአት ስርየት አሁን በእርግጥ አንስቶታል የአብም Augustine on the Nature and Grace የሚለው፣ ቅድም Nature እና Grace በሚለው ጽሁፉ ያየው chapter 2 ላይ እንዲህ ብሎ ይናገራል። If, however, Christ did not die in vain, okay, then human nature cannot by any means be justified and redeemed from God's most righteous wrath ይላል። ስለዚህ ክርስቶስ የምርም የነሳ የእኛን ስጋ ይዞ ካልሞተ፣ okay፣ ካልሞተ፣ ስለዚህ የሰው ልጅ ከእግዚአብሔር ጋር ገና አልታረቀም ማለት ነው። Okay፣ አልታረቀም፣ ድህነትን አላገኘም፣ redeem አልተደረገም ይላል። In a word, from punishment፣ ከዘላለም ቅጣትም ድህነትን አላገኘም ይላል። የሚያገኘው ይላል from punishment except by faith and the sacrament of the blood of Jesus Christ ይላል። ስለዚህ አምኖ የክርስቶስን ስጋና ደሙ ወይም ደግሞ ቅዱስ ደሙ በመቀበል የኃጢአት ስርየት ያገኛል እንጂ በምንም አያገኝም ይላል። ስለዚህ ሚስጢሩን ይቀበላሉ። Sacrament ነው ብሎ የክርስቶስ ስጋና ደም ራሱ ይቀበላሉ? አይቀበሉ። ማንም ሰው ግን ያለዚህ sacrament except እሱን አምኖ በመቀበል sacrament ኡን ማለት ነው። Okay፣ ቅዱስ ስጋና ደም ነው የክርስቶስ ብሎ ካልተቀበሉ በስተቀር የኃጢአት ስርየት ፈጽሞ የለም ብሎ ይናገራል። ስለ psalm በሚያብራራበት ክፍል በሚገባ እንዲህ ብሎ ይናገራል። ክርስቶስ ሞትን መከራን የተቀበለው ስጋና ደሙ ለእኛ ለመስጠት በገዛ እጁ ቀድሶ ስጋና Eucharist ኡ ቀድሶ ሰጥቶናል። ያው betray ተደርጎ የተሰጠውን ስጋና ደሙ Psalm 11 expose በሚያብራራበት ክፍሉ ማለት ነው፣ ወይም መዝሙረ ዳዊት ምዕራፍ 11። ስለዚህ ቃል በቃል ቅዱስ ሚስጢር Eucharist ለኃጢአት ስርየት ለዘላለም ሕይወት እንደሆነ በሚገባ ነው የሚናገረው ማለት ነው። We can go.
ዮሐዴ ቃለ ሕይወት ያሰማልን፣ የአብም እንደዛው ቃለ ሕይወት ያሰማልን። ስለዚህ tap tap ማድረጉ እንዳትረሱ guys፣ እንደ 457,000 በጣም ገና ነው። Tap tap አድርጉ ምናምን ነገር ኦገስቲንን እያስጣልን እንሄዳለን። Okay። ስለዚህ አሁን ባወራነው ጥምቀት
ቆይ ቆይ አንዴ፣ ፈጠን ፈጠን አድርጉና አሁን እንትን እንዘጋለን። 800,000 አስገቧት tap tap ቧን ተወዳጆች።
Comment ኡን ዝጋውና በቃ comment ኡን ዝጋውና እንቀጥል።
ዛሬ በ1 ሚሊዮን ነው የምንወጣው።
Okay፣ yeah።
ስለዚህ ፈጠን አድርጉት። ብዙ አንቆይም ከዚህ ሰዓት በኋላ ነገ ቅዳሴ የሚሄድ ሰው ስላለ እነሱን ላለመያዝ ፈጠን አድርጋችሁ tap tap አድርጉት። በርቱልን።
Okay፣ ቅድም ስለዚህ አሁን ምን ጥለዋል ማለት ነው። ከአሁን በኋላ ኦገስቲን የጥምቀት ትምህርቱን ጥምቀት ለድነት የሚል ትምህርት ነው እምነቱ። Okay፣ ኦገስቲንን ተዋውቁት ፕሮቴስታንቶች፣ ጥምቀት ለድነት ብሎ ነው የሚያምነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብሎ ነው የሚያምነው። ከዛ ባለፈ ደግሞ የህፃናት ጥምቀትን ይቀበላል። እነዚህ ሶስቱ ነገሮች ገና ብዙ ሀሳቦች by the way እናነሳለን። እነዚህ ሶስቱ ሀሳቦችን ስንመለከት ራሱ ኦገስቲን በፕሮቴስታንቶች አጠገብ ራሱ አልፎ አያውቅም። ትምህርቱ አጠገብ አልፎ አያውቅም። እንኳን ከነሱ ጋር ሊመሳሰል ቃሌ ከኛ ጋር እያለ የሚናገረው ነገር የቃሌንም ትምህርት አያውቀውም ኦገስቲን ሲጀመር። ቃሌ ከየት እንዳመጣ ይነግረናል። እንግዲህ ኦገስቲንን የጠቀሰው እሱ ስለሆነ ማለት ነው። ዮሐዴም ቅድም አንስቷል። By the way አራተኛ ነገር ቅድም ሐዋርያዊ ቅብብሎሽ የሚል ሀሳብ አንስቷል እና እዚህ ነገር ላይ maybe ቀጣይ እሱ ላይ እንሰጣለን። ሐዋርያዊ ቅብብሎሽ ወይ ደግሞ apostolic succession ላይ ኦገስቲን ያምን ነበር ወይ? ለምን ፕሮቴስታንቶች ሐዋርያዊ ቅብብሎሽ በሚል ነገር አያምኑም? እንደምታውቁት ኦገስቲን እምነቱ ምን ነበር የሚለውን ነገር እንመለከታለን። ናቲ አለ? ናቲ?
ይሰማል?
ይሰማል፣ ይሰማል። አለ maybe ሐዋርያዊ ቅብብሎሽ apostolic succession ላይ።
ስልጣን እሺ፣ አንድ 2 ደቂቃ ስጠኝ። ሌላ ሰው ማውራት ይችላል። እስከዛ አንዴ 2 ደቂቃ ብቻ።
እሺ፣ እስከዛ ድረስ የተወሰነ ነገር እንበለበት ይመስለኛል። I think ዮሐዴ ቅድም አቡ ማለት የምትፈልገው ነገር አለ maybe እዚህ ሀሳብ ላይ ያው ስጨርስ ገባለሁ ስላልክ ነው ዝም ያልኩ። Okay።
ቀጥሉ ቀጥሉ፣ ጋዲ ቀጥሉ።
እሺ። ቅድም በደንብ አስተውሉ guys። ኦገስቲን አሁን ቅድም ሶስት ነገሮችን አንስተናል። ጥምቀት፣ ቅዱስ ቁርባን፣ የህፃናት ጥምቀት ላይ ከፕሮቴስታንቶች የሚለይ ትምህርት እንዳለው ከቃሌም ጭምር የሚለይ ትምህርት እንዳለው አሳይተናል። ቅድም ሐዋርያዊ ቅብብሎሽ ከሚለው ነገር አንጻር okay፣ ቅድም ዮሐዴም አንስቶላችኋል። Letter 53 ቁጥር 2 ላይ okay፣ የኦገስቲን letter ኦች አሉት፣ መልእክታት አሉት እና 53ኛ መልእክት ቁጥር 2 ላይ ዮሐዴ ቅድም አንስቶላቸዋል። Lineal succession of bishop ወይ ደግሞ ይህ ሐዋርያዊ ቅብብሎሽ እንዳለ ምን ይላል ያምን ነበረ። ለዛም ነው ቅድም ዮሐዴ እንዳለው the successor of Peter was Linus እያለ፣ ሊነስ ቅድም ሁሌ እንደምንናገር መጽሐፍ ቅዱስ ላይ ያለ አባት ነው። ከዛ የሱ ተከታዮች እያለ ያለ ምን ይላል መሰላችሁ? The successor of Peter was Linus፣ ሊነስ ነበረ የጴጥሮስ successor። Okay፣ ከዛ and his successors in unbroken continuity were these። በደንብ አስተውሉ ይህን ቃል፣ in what? Unbroken continuity፣ ያልተቋረጠ unbroken የሆነ continuity። እነዚህ ሰዎች በምንድን ነው የቀጠሉ ከተባለ ሐዋርያዊ ቅብብሎሽ ከሐዋርያት፣ ሐዋርያት ጳጳሳትን ይሾማሉ፣ bishop ኦችን። ከዛ ይሄ bishopric ደግሞ በቅብብሎሽ ይመጣል ሳይቋረጥ። ለምን? ቤተክርስቲያን ስለማትቋረጥ ይልና እነ ክሌመንትን order ኡን ያስቀምጣል። አናክሌተስ፣ ኤቫሪስተስ፣ አሌክሳንደር፣ ሲክስተስ፣ ቴሌስፎረስ፣ ኢግነስ እያለ ብዙ bishop ኦችን ይዘረዝርና እሱ እስካለበት ጊዜ ድረስ አሁን ያለንበት ቦታ ብሎ ይጠቅሳል። Okay፣ bishop ኦችን ዘርዝሮ ከዛ ምን ይላል? In this order of what? Succession, in this order of succession no Donatist bishop is found ይላል። Donatist የሚባሉ መናፍቃን ነበሩና የእነሱ bishop ን ልናገኝ አንችልም ይላል። Okay፣ አሁንም እዚህ ውስጥ እኛ ደግሞ ፕሮቴስታንቶች ምንድነው challenge የምናደርጋቸው እንዲያስቡበት የምናደርገው? ኦገስቲን እዚህ ላይ እንደተናገረው ወደኋላ ኦገስቲን ከነበረበት ጊዜ ተነስቶ ወደኋላ ጴጥሮስ ጋር መድረስ ችሏል። እስቲ እናንተ ፕሮቴስታንቶች በዛ ከተባለ ብዙዎቻችሁ እንደተባለው ቅድም የአብም ተናግሯል፣ ዮሐዴም ሲል ነበር ከ100 ዓመት አታልፉ።
ግን classical ፕሮቴስታንት የሚባሉትም ከሉተር ወደኋላ ተመልሳችሁ ይሄ የኔ bishop ነው፣ ይሄ የኔ ጳጳስ ነው የምትሉት አባት አለ ወይ፣ ወደ ጴጥሮስ መድረስ ትችላላችሁ ወይ ብለን ኦገስቲን እዚህ ጋር ዶናቲስቶችን challenge እንደሚያደርጋቸው እናንተን challenge እናደርጋቸዋለን። Okay፣ ይሄ ከምን አንጻር ነው? ሐዋርያዊ ቅብብሎሽን ያምን ነበር ኦገስቲን። ኦገስቲንን ተዋወቁት ፕሮቴስታንቶች። ሐዋርያዊ ቅብብሎሽን ፕሮቴስታንቶች አያምኑም። Okay፣ አንድ ነገር ልጨምር። ቅድም ዮሐዴም ያላችሁ ነገር አለ። I think ዮሐዴ እሱን ሀሳብ maybe ትደግምላችኋል። I think Against the Fundamental Epistle of Manichaeans እዛ ላይ ነው አይደለ? ቅድም ያነሳው ሀሳብ chapter 4 እና 5 ነገር።
Chapter 4፣ አዎ፣ ቁጥር 5።
Okay፣ maybe እሱን ሀሳብ ቀጥሎ ታነሳዋል። እኔ አንድ ሀሳብ ልስጣቸውና ሐዋርያዊ ቅብብሎች ላይ ኦገስቲን ያለውን ነገር ዮሐዴ ትቀጥላለህ። እሺ፣ በደንብ አስተውሉ። ኦገስቲን እንደዚህ ደግሞ ይላል። Reply to Faustus። ፎስተስ የሚባል መናፍቅ ነበረ። ያው የ Manichaean ምንፍቅና፣ የማኒ ምንፍቅና ከሚያራምዱ ሰዎች ውስጥ ነበረ። ኦገስቲን Reply to Faustus the Manichaeans 33ኛ book ላይ፣ book 33 ቁጥር 9 ላይ እንዲህ ብሎ ይናገራል። Okay፣ በደንብ አስተውሉ። Book 33 ቁጥር 9 ላይ ሐዋርያዊ ቅብብሎሽ እንደሚያምን አሳይተናል። አሁን ዮሐዴም ይጨምርላችኋል። ከስልጣን አንጻርስ፣ ከ authority አንጻርስ፣ ከቤተክርስቲያን ስልጣን አንጻር ኦገስቲን እምነቱ ምን ነበር የሚለው እንመልከት። ኦገስቲን Reply to Faustus the Manichaeans book 33 ቁጥር 9 ላይ እንደዚህ ይላል። "I close with the word of counsel to you who are implicated in those shocking and damnable errors" ይላል። Okay፣ ምክር ቢጤ እሰጣለሁ ነው። ምክር ቢጤ እሰጣችኋለሁ። እናንተ ምን አይነት understanding የሆነ የሚያስደነግጥና የሆነ ትልቅ ስህተት ያለባቸው ሰዎች ናቸው። ብቻ ሀሳቡ that ይላል። Okay፣ ምን ይላቸዋል መሰላችሁ እነዚህ ሰዎች? If you acknowledge the supreme authority of scripture, okay, if you acknowledge the supreme authority of scripture፣ የመጽሐፍ ቅዱስን supreme የሆነ authority acknowledge የምታደርጉ ከሆነ፣ የምትቀበሉ ከሆነ ይላቸዋል። ምን ይላቸዋል? የምትቀበሉ ከሆነ you should recognize that authority which from the time of Christ himself through the ministry of his apostles and through a regular succession of bishops in the seats of apostles has been preserved to our own day throughout the whole world with a reputation known to all ይላል። የመጽሐፍ ቅዱስን የበላይነት reputation ወይ supreme authority የምትቀበሉ ከሆነ you should recognize that authority፣ መጽሐፍ ቅዱስን ትልቅ ስልጣን authority ውን የምትቀበሉ ከሆነ ምኑን የትኛውን authority recognize ማድረግ አለባችሁ ይላል። That authority which from the time of Christ himself፣ ከክርስቶስ ጊዜ ጀምሮ የመጣው ያንን ስልጣን፣ የመጽሐፍ ቅዱስን የበላይነት supreme authority ይቀበላሉ የምትሉ ከሆነ ያንን authority ከክርስቶስ ጊዜ ጀምሮ በሐዋርያት በኩል ከዛ through a regular succession of bishops፣ በምን በጳጳሳት succession ኑ ላይ ያምናል። Succession መኖሩ ማመኑን ብቻ ሳይሆን ጳጳሳቱም ስልጣን እንዳላቸው። Okay፣ መጽሐፍ ቅዱስን supreme authority ያለው ብለህ የምታምን ከሆነ ከጌታ ለሐዋርያት በሐዋርያት በኩል እና በጳጳሳት ቅብብሎች በኩል የመጣውን in the seats of apostles ይላል። በምን in the seats of apostles ማለት ሐዋርያት ከዛ በኋላ ተክተዋቸው የመጡ bishop ኦች ናቸው፣ ጳጳሳት ናቸው። ምን ያላቸው? ይህንን ስልጣን ያላቸው እና ይህ ስልጣንም still has been preserved to our own day throughout the whole world ይላል። እኛ እስካለንበት ብሎ ኦገስቲን እሱ በነበረበት ጊዜ ድረስ ይህን ነገር ያምናል። Okay፣ ስለዚህ አሁን ዮሐዴ አንድ maybe ሌላ የሚጨምረው ነገር ካለ ይጨምራል። ሐዋርያዊ ቅብብሎች ላይ ሀሳብ ይጨምርበታል። ኦገስቲን በተጨማሪ ምን ያምናል? ሐዋርያዊ ቅብብሎች ያምናል። Okay፣ succession of regular የሆነ ያልተቋረጠ unbroken የሆነ continuous የሆነ succession of bishop ወይም ደግሞ የጳጳሳትን ቅብብሎች ያምናል። እና ዮሐዴ ለአንተ እድል ልስጥህ፣ ቀጥል broski።
ቃለ ሕይወት ያሰማልን ጋዲ፣ በደንብ አሪፍ አድርገህ ገልጸኸዋል። Actually እንደተናገርከው ያው ቅድምም እንዳልኩት Fundamental Against the Epistles of Manichaeans የገለጸው ላይ ያለ ምንም ቃል ምን ብሎ ነው የሚገልጸው? ያች ቤተ ክርስቲያን፣ okay፣ እዛች ቤተ ክርስቲያን እቅፍ ውስጥ የምቆይባቸው ምክንያቶች ብሎ በግልጽ እንደተናገረው ምንድን ናቸው? Her authority፣ ቤተ ክርስቲያን authority ያላት ናት፣ ስልጣን ያላት ናት። እንዲህ ብለው አያምኑም ፕሮቴስታንት ወንድም እህቶቻችን። ምንድን ነው የሚሉት? Scripture ነው authority። Okay፣ scripture authority scripture ላይ ነው የሚለው። Okay፣ authority scripture ላይ ከሆነ scripture አይደለም ቤተክርስቲያን የመሰረታት አይደል? ቤተክርስቲያን መጽሐፍ ቅዱስን ጻፈች እንጂ መጽሐፍ ቅዱስ አይደለም ቤተክርስቲያንን የሰራት ወይም የጻፋት። So authority ያላት ቤተክርስቲያን መሆኗ። Okay፣ ከዛ ደግሞ ምን አለ? Succession በክርስቶስ በራሱ ሐዋርያዊ ስልጣን የተሰጣቸው ወደ ቅዱስ ጴጥሮስ succession ኗ ወደ ኋላ ሄዶ ምን መቆጠር የምትችለው አንድ ካቶሊክ የሆነች church አለች።
እዚህ ውስጥ መቆየት ለድህነት አስፈላጊ ነው ይላል። ብዙ heretic ኦች ግን ምን ሊሉ ይችላሉ አለ፣ okay እኛም ካቶሊክ church ውስጥ ነው ያለነው ሊሉ ይችላል። ይሄንን ምስጢር ወይም ደግሞ እነዚህ ነገሮች እስከሌሏቸው ድረስ ከመናገር በስተቀር፣ ራሳቸውን እንዲህ ብለው ከማጃጃል በስተቀር እዛች ሁኔታኛ ቤተክርስቲያን ውስጥ ሊሆኑ አይችሉም የሚል ሀሳብ ያነሳል አውግስቲን። ከዛ በጣም በሚገርማችሁ ሁኔታ ስለ authority of scriptures ራሱ፣ መጽሐፍ ቅዱስ ራሱ scripture ነው፣ ትክክለኛ መጽሐፍ ቅዱስ ነው ብለን የምንቀበለው ራሱ okay ማን ስለሰጠን ወይም ደግሞ ከማን ስለተቀበልነው ነው። Okay በሐዋርያዊ ቅብብሎች ከሐዋርያቶቹ ከራሳቸው ስለተቀበልን ነው ይላል። ያው እዛው አውግስቲን Faustus the Manichaeus, okay, Reply to Faustus the Manichaeus የማንቼን በጻፈው መጽሐፉ book 28 paragraph 2 ላይ እንዲህ ብሎ ይናገራል። Okay, "I ask you to believe the book which I quote to have been written by Matthew." Okay, ማቴዎስ የጻፈው መጽሐፍ ብዬ quote ያደረኩልን እንድትቀበለው እመክራለሁ ወይም እነግርሃለሁ ይላል። "Since it has been handed down from the days of Matthew in the church without any break in the connection between that time and the present time." ስለዚህ ያለምንም መቆራረጥ ማቴዎስ ከጻፈበት ጊዜ ጀምሮ በቤተ ክርስቲያን በቅብብሎሽ hand down የተደረገ መጽሐፍ ነው። Without any break፣ መሀል ላይ ሳይቋረጥ ሳይተላለፍ okay የተላለፈ መጽሐፍ ነው ካለ በኋላ the question then is ይላል። ጥያቄው እንዲህ ነው፣ whether we are to believe the statements of an apostle who was in the company of Christ while he was on earth። ስለዚህ አሁን መስማት ያለብን የክርስቶስ ሐዋርያት የሆኑ እሱ በምድር በነበረበት ሰዓት የነበሩ ሐዋርያት ያስተማሩት የጻፉት ትምህርት ነው ወይስ or of a man away in Persia፣ በፐርዢያ ያለ የሆነ ሩቅ ያለ ሰው፣ ከቤተ ክርስቲያን የራቀ፣ ልክ እንደ ሐዋርያቶቹ የነበሩት ለሐዋርያቶቹ የቀረቡ እነ ቅዱስ አግናጢዮስ አንቀበልም ብለው ኢትዮጵያ ቁጭ ብለው እኔ በተረዳሁት መረዳት okay አግናጢዮስን እመዝናለሁ እንደሚሉት ማለት ነው። ስለዚህ ማንን ነው የምንቀበለው? Okay ከሐዋርያቶቹ ከእግር ስር ቁጭ ብለው የተማሩትን ነው ወይስ far away from them አሁን ኢትዮጵያ ላይ የመጡ አንዳንድ ፕሮቴስታንት ወንድምቶች Persian ያለው አንድ መናፍቅ ነው ወይ የምንሰማው ይላል አውግስቲን። Then ይቀጥልና okay whether in away in Persia born long after Christ፣ ከክርስቶስ መምጣት በኋላ ከብዙ ጊዜ በኋላ የመጣ አንድ ሰው ያመጣውን ትምህርት ነው ወይ የምንቀበለው ይላል። But perhaps you will quote some other books bearing the name of an apostle known to have been chosen by Christ። በክርስቶስ ስም የሐዋርያው ስም ይዘው ጽፈው ባስገቡት መጽሐፍ እኛ ምን ልናደርግ አንችልም ይላል፣ ልንቀበል አንችልም ይላል። Okay ያው ሐዋርያው ስሙ በክርስቶስ የተመረጠም ቢሆንም ይልና and you will find there that Christ was not born of Mary፣ ከድንግል ማርያም አንዳንድ ፕሮቴስታንቶች መጥተዋል። አሁን ከድንግል ማርያም ራሱ ስጋ አልነሳም የሚሉ ማለት። ስለዚህ ፐርዢያ ያለ አንድ መናፍቅ ተነስቶ ከድንግል ማርያም ስጋ አልነሳም ብሎ ያስተማረውን መናፍቅ እንቀበል ወይስ በሐዋርያት ጊዜ የነበሩ ሐዋርያት ያስተማሩት ከስጋ ስጋ ከነፍሷ ነፍስ ነስቶ የሚለውን ትምህርት ማለት? Since then one of the books must be false። Whether ከድንግል ማርያም ስጋ ነስቷል፣ okay ከድንግል ማርያም ተወልዷል የሚለውን እንቀበላለን። Either የዚህ መናፍቅ መጽሐፍ ወይም ደግሞ ትምህርት ልንጥለው ይገባናል። The question is this case is whether we are to yield our belief to a book acknowledged and approved as handed down from the beginning in the church founded by Christ himself and maintained through the apostles and their successors in an unbroken connection all over the world to the present day ይላል። መጻሕፍቶቹ ከነ ትምህርቶቻቸው ከነ መረዳታቸው ከሐዋርያት ዘመን እስካሁን ባለው succession ማለት ነው፣ ባልተቋረጠ succession መጻሕፍቶቹ የመጡልን እነሱን ምን እንላለን ይላል፣ እንቀበላለን ይላል። Or to a book which this church condemns as unknown። እቺ ቤተ ክርስቲያን ደግሞ condemn ያደረገችው መጽሐፍ unknown፣ ይሄን የቤተ ክርስቲያን መጽሐፍ አይደለም ብላ ያስወገደችው አንቀበልም ይላል። So authority መጽሐፍቱ ራሱ canon የማድረግ ይሄ ትክክለኛው ነው ይሄ ትክክል አይደለም ብሎ የመለየት ራሱ የማን authority ነው? የቸርቿ ነው። Church ዋ condemn ያደረገችው አንቀበልም። Church ዋ hand down አድርጋ ያቀበለችን መጽሐፍ ደግሞ ምን እንላለን ይላል? እንቀበላለን ይላል። እዛው book 11 paragraph 5 ያለው እንድናገርና ወደ ወንድሞች there is a distinct boundary line separating all productions subsequent to apostolic times from the authoritative canonical books of the Old and New Testaments. The authority of those books has come down to us from the apostles through the successions of bishops ይላል። የመጻሕፍቶቹ ራሱ canon የመጣልን በማን በኩል ነው ይላል? በቤተ ክርስቲያን እና በጳጳሳት በኩል፣ በጳጳሳት ቀኖና በኩል ነው። And the extension of the church ይላል። Extend በማትቋረጠው በቤተ ክርስቲያን በኩል ነው ቀኖናው ትክክለኛው ከሐሰተኛው እየለዩ ያመጡልን። በዚች apostolic በሆነች succession ያላት በቤተ ክርስቲያን በኩል መጻሕፍቶቹ መጡ እንጂ መጽሐፉ ራሱ ዝም ብሎ canon ተደርጎ መጀመሪያ ላይ የተሰጠ መጽሐፍ አይደለም። Okay፣ መጀመሪያ ላይ canon ተደርጎ የተሰጠ መጽሐፍ አይደለም። በሐዋርያዊ ቅብብሎሽ እውነተኛው ከሐሰተኛው እየለየች ይሄ ትክክለኛ መጽሐፍ ብላ የሰጠችው በጳጳሳት ስልጣን ነው ማለት ነው። And from a position of lofty supremacy ይላል፣ claim the submission of every faithful and pious mind ይላል። ስለዚህ ሁሉም ለዚህ ቤተ ክርስቲያን authority፣ ለዚች ቤተ ክርስቲያን ስልጣን ሊገዛ እንደሚገባ፣ እቺ ቤተ ክርስቲያን የመረጠ ወይም ደግሞ የሰጠችው መጽሐፍ ትክክለኛ አድርጎ ሊቀበል ሰው እንደሚገባ አውግስቲን ያምናል። Authority የማን ነው ብሎ ያምናል? የ church ነው ማለት ነው። ከዚህ አንጻር apostolic succession እንዲህ ያምናል አውግስቲን።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦች ነው የተነሱት። ናቲሻ የምጨምረው ነገር ካለ እድል ልስጥህ። የተወሰነ ደቂቃ ስጠኝ ስላልከኝ ነው ቅድም።
እሺ አለሁ።
አለ አለ።
እሺ ቃለ ሕይወት ያሰማልን። እሺ ትንሽ lag እያረክ ነበር አንተ። እሺ አሁን አሪፍ ይመስለኛል። ቃለ ሕይወት ያሰማልን። በደንብ በሰፊው ተጠቅሷል። Actually ግን እንዲሁ አንዳንድ ነገር ለመጨመር ያህል እና ያለው ልዩነት especially ከፕሮቴስታንቲዝም ጋር ያለውን ልዩነት ለመመልከት ከተነሱት sacrament ኦች በተጨማሪ ደግሞ ከተነሱት በተጨማሪ የተወሰነ ነገር ለማለት እሞክራለሁ ማለት ነው። የመጀመሪያው ነገር ምንድን ነው እንግዲህ ቅዱስ ቁርባን ላይ እና ምስጢረ ጥምቀት ላይ ያለውን ነገር ኦግስቲን እንግዲህ አይታችኋል አይደለ? እንግዲህ ደግሞ ሁላችሁም the seven sacraments ወይም ደግሞ ሰባቱ ምስጢራተ ቤተክርስቲያን የሚባለውን ነገር ታውቃላችሁ። እና ኦግስቲን በምስጢረ ተክሊል ላይ ያለው እምነት በደንብ ደስ የሚልና ሰፊ የሆነ ነገር አለው። ምንድን ነው? ወንድና ሴት በትዳር ውስጥ ሲጣመሩ በሕይወት እስካሉ ድረስ ሳይነጣጠሉ እንዲቀጥሉ የቅዱስ ቁርባን ይዘት ከዚህ ትስስር ጋር የተያያዘ እንደሆነ ምንም ጥርጥር የለውም ብሎ በ marriage ላይ በጻፈው ወይ ደግሞ On Marriage ላይ book 1 chapter 17 section 19 ላይ ጽፎልናል ማለት ነው። በምን? በምስጢር the sacrament of matrimony በሚል ማለት ነው። Sacrament of matrimony ላይ ወይም ደግሞ ምስጢረ ተክሊል በሚባለው sacrament ላይ እምነቱ ሰፋ ያለ ነው። ሌላው ምንድን ነው ደግሞ confirmation ወይም ደግሞ ምስጢረ ሜሮን በምንለው ላይ ቃል በቃል ነው። And by this ointment you wish the sacrament of chrism to be understood, which is indeed holy as among the class of visible sign like baptism itself ብሎ የጻፈልን ማለት ነው። ይህን confirmation በዚህ ቅባት የክርስቶስን sorry ክርስቲያኖች በዚህ በመቀባት ወይ ደግሞ ምስጢረ ሜሮን በሚፈጸምባቸው ጊዜ እንደዚህ የሚታየው ምልክት ልክ እንደ ቅዱስ ጥምቀት ወይም ደግሞ እንደ ምስጢረ ጥምቀት ግልጽና ግልጽ ነው ብሎ ከዛም ዝቅ አድርጎ እንደውም ምንን ይጠቅሳል? በእርግጠኝነት በሚታይ ዘይት ከላይ የሐዋርያትን ስራ እግዚአብሔር መንፈስ ቅዱስ ስለቀባው የሚለውን comma ያደርግና ምን ይላል? በሚታይ ዘይት ሳይሆን በጸጋ ስጦታ፣ ይህም በሚታየው ቅባት በቤተ ክርስቲያን የተጠመቁትን የምትቀባበት ምስጢር ነው ብሎ sacrament ኡን ይጠቅሳል። ያው የኦግስቲን እይታ ደግሞ እዚህ ላይ ምንድን ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ እርግብ ማረፏ እንደው ጸጋ መቀበሉ ወይ ምናምን ሳይሆን ለእኛ ለማሳየት ነው የሚል አይነትም view አለው። ከዛ በኋላ ሕፃናት ሲጠመቁ ቅዱስ ሜሮን መቀባታችን ያንን እንደ sacrament እንድናይ ለማስተማር ስለፈለገ ነው የሚል እይታም አለው። ስለዚህ ምንን ይቀበላል? The sacrament of confirmation ን ይቀበላል። ይሄ Post-Nicene Father ላይ Post-Nicene Father 4 592 ላይ የሚገኝ ነው። ይህንንም check ማድረግ ያስፈልጋል። ሌላው ሶስተኛው ደግሞ ምንድነው? ምስጢረ ክህነት ነው። Holy Orders and Ordination ን ስልጣነ ክህነት
አንተ ሰውዬ ምን አጋጠመ? Okay እሺ፣ comment ኡን on ላድርግ guys። ገና የሚነሱ ብዙ ሀሳቦች አሉ ከነገረ ቅዱሳን ጋር የሚያምናቸውን ብዙ ነገሮች ስለምናነሳ okay፣ በደንብ tap tap እያደረጋችሁ ቀጥሉ። I think ናቲ ተቋርጦበት ነው መሰለኝ። ናቲ አለ? እሺ ጥሩ በቃ ስለዚህ እንቀጥል። Stuck አድርጋል ሰውየው በቃ I think ቀይም እያበራበት መሰለኝ። እሺ let us proceed። አንዴ ቆይ ይቅርታ ካሜራዬን አጥፍቻለሁ ለካስ notice አላደረኩም። እሺ ስለዚህ እንቀጥላለን ማለት ነው። Okay እንቀጥላለን። የተነሱ ሀሳቦች አሉ፣ እስካሁን ስናነሳቸው የነበሩ ሀሳቦች አሉ። ኦገስቲን እስካሁን ባለው ነገር okay ከሚስጥራት ከቅዱሳን ሚስጥራት ከቅዱስ ቁርባን ጀምሮ ጥምቀት፣ የህፃናት ጥምቀት፣ ሐዋርያዊ ቅብብሎች፣ የቤተ ክርስቲያን ስልጣን authority፣ ከዛ ባለፈ ደግሞ maybe እንትን የሚለውንም ሀሳብ አንድ ሀሳብ ላንሳላችሁና ከዛ በኋላ ደግሞ ከነገረ ቅዱሳን ጋር በተገናኘ okay፣ ከነገረ ቅዱሳን ጋር ይቅርታ ትንሽ ቅዝቃዜ ስላለ አንዳንዴ ይቺ sinus ታስቸግራለች። ይቅርታ በጣም እና sorry ከነገረ ቅዱሳን ጋር በተገናኘም ደግሞ በጣም የሚገራርሙ ነገሮች እናጋራችኋለን። Okay ለምሳሌ ይሄ መጽሐፍ ቅዱስ ብቻ written sola scriptura written የሆነው ነገር ብቻ የሚለው ነገር okay ቅዱስ ትውፊትን ያለመቀበል እንዳልኳችሁ ሐዋርያዊ ቅብብሎሽን apostolic succession ን ይቀበል ነበር ኦገስቲን። በተጨማሪ Saint Augustine፣ ሊቁ ኦገስቲን On Baptism Against the Donatists ላይ okay እነዚህ መናፍቃን ናቸው። Donatist የሚባሉ ምንፍቅና ያራምዱ የነበሩ ሰዎች አሉ። እዛ ላይ book 5 chapter 23 ላይ ቁጥር 31 ላይ እንዲህ ብሎ ይናገራል። Okay book 5 chapter 23 ቁጥር 31 ላይ እንዲህ ብሎ ይናገራል። The apostles indeed gave no injunctions on the point, but the custom which is opposed to Cyprian may be supposed to have had its origin in apostolic tradition, just as there are many things which are observed by the whole church. ሲፕሪያን ምን አይነት እምነት ነበረው? Maybe ይቅርታ፣ ሲፕሪያን ምን አይነት እምነት ነበረው? ክርስቲያን ሆነው okay ክርስቲያን የነበሩ ሰዎች ክርስትናቸውን ትተው ከወጡ በኋላ ተመልሰው ወደ ቤተክርስቲያን ሲመጡ መጠመቅ አለባቸው የሚል እምነት ነበረው ሲፕሪያን of Carthage። ኦገስቲን እዚህ ጋር ምን ይላል? May be supposed to have had its origin in apostolic tradition ካለ በኋላ just as there are many things which are observed by the whole church and therefore are fairly held to have been enjoined by the apostles, which yet are not mentioned in their writings ይላል። Okay ሐዋርያት okay ለምሳሌ ኦገስቲን እዚህ ጋር ምን የሚል ነው? ክርስቲያኖች ከቤተ ክርስቲያን ከወጡ በኋላ ምንፍቅና ውስጥ ከገቡ በኋላ ተመልሰው ሲመጡ ያችን አንዲት ጥምቀት ይጠመቁ የሚለውን እምነት፣ ያችን አንዲት ጥምቀት ይጠመቁ የሚለውን እምነት፣ አንዲት ጥምቀት ይጠመቁ የሚለውን እምነት ከሐዋርያት ዘመን ጀምሮ ከየት ማስረጃ ልናቀርብ እንችላለን ይልና ነገር ግን ኦገስቲን የራሱን ሀሳብ ሲያስቀምጥ ምንድን ነው? ሐዋርያት አስቀምጠውታል ወይ ይህንን ትምህርት ብሎ ጥያቄ ይጠይቅና ነገር ግን በሐዋርያት የተቀመጡ therefore are fairly held to have been enjoined by the apostles which yet are not mentioned in their writings ይላል። Okay በጽሁፎቻቸው ውስጥ ምን ያላሉ ያልተካተቱ okay which means apostolic tradition እያለ ነው። Okay apostolic tradition May be supposed to have had its origin in apostolic tradition። ሐዋርያዊ ትውፊት ወይ ደግሞ ቅዱስ ትውፊት ውስጥ ያሉ ትምህርቶች ሐዋርያት በጽሁፎቻቸው ውስጥ ምን ያላሉት ያላካተቱት ኦገስቲን። ስለዚህ ሌላም maybe ለመረጃ ያክል ሊቁ ኦገስቲን On Baptism Against the Donatist እዛው ላይ book 2 chapter 7 ቁጥር 12 ላይ እንዲህ ብሎ ይናገራል። Okay፣ በአጭሩ ሀሳቡን ላንብብላችሁ። ስለሆነ custom ያወራና መተው መጠመቅ አለባቸው የለባቸው የሚለውን ሀሳብ ያነሳና "And this custom coming, I suppose, from apostolic tradition" ይላል። Okay፣ ይሄ ትውፊት ወይም ደግሞ ቅዱስ ትውፊት ከየት የመጣ ነው ይላል? From apostolic tradition ይልና "like many other things which are held to have been handed down under their actual sanction because they are preserved throughout the whole church, though they are not found either in their letters or in the councils of their successors" ይላል። አስተውሉ በደንብ፣ ቃል በቃል ኦገስቲን ምን እያለ ነው? ይሄም custom ወይ ደግሞ ይሄም ትውፊት ከሐዋርያት የመጣ ነው። From what? Apostolic tradition. Like many other things፣ እንደ ሌሎች ነገሮች፣ which are held to have been handed down under their actual sanction because they are preserved throughout the whole church፣ በመላዋ ቤተክርስቲያን፣ ዓለም ላይ ባለችው ቤተክርስቲያን በሙሉ preserve የተደረጉ፣ ነገር ግን እነዚህን ትውፊቶች፣ እነዚህን custom ኦች፣ እነዚህን ቅዱስ ትውፊቶች ምን ውስጥ አናገኛቸውም ይላል። We will not, though they are not found either in their letters or in the council of their successors። በጽሁፎቻቸውም ውስጥ ወይ ደግሞ ከነሱ በኋላ የተነሱ አባቶች ጽሁፍ ውስጥ አናገኙም። ለምን ከተባለ oral በሆነ መልኩ ነው የተላለፈው፣ oral tradition። ቅድም ያልኳችሁ፣ አሁን ያልኳችሁ Against the Donatist ማንበብ ለምትፈልጉ book 2 chapter 7 ቁጥር 12 ላይ፣ additionally ደግሞ Against the Donatist እዛው ላይ book 5 chapter 23 ቁጥር 31 ላይ መጽሐፍ ቅዱስ ብቻ scripture alone የሚለው ነገር ኦገስቲን አይቀበልም። Oral tradition አለ፣ custom አለ፣ apostolic tradition አለ። ከሐዋርያት ዘመን ጀምሮ ራሱ ቅድም እንደተናገረው እንዳነበብኩላችሁ hand down የተደረጉ ወይ ደግሞ በምን የመጡ፣ በቅብብሎሽ የመጡ። ስለዚህ እስካሁን ባለው ነገር፣ okay፣ እስካሁን ባለው ነገር ድምፅ ይሰማል አይደል? የዋዴ የኔ ብቻ ነው የማይሰማው?
በደንብ አይ፣ በደንብ ይሰማል።
Okay፣ እስካሁን ባለው ነገር፣ እስካሁን ኦገስቲን፣ ሊቁ ኦገስቲን በተናገረው ነገር የህፃናት ጥምቀትን ይቀበላል። ጥምቀት ለድነት ብሎ ያምናል። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው፣ የዘላለም ሕይወትን ሰው ለማግኘት ቅዱስ ቁርባን መቀበል አለበት ብሎ ያምናል። ሐዋርያዊ ቅብብሎሽን ያምናል። Okay፣ ሐዋርያዊ ቅብብሎሽን ያምናል። Apostolic succession ያምናል። የቤተክርስቲያንን authority ያምናል። ዮሐድ ቅድም እንዳነበበላችሁ መጽሐፍ ቅዱስ ብቻ የሚለውን ትምህርት አይቀበልም። Tradition አለ ወይ ቅዱስ ትውፊት አለ፣ oral የሆነ tradition አለ ብሎ ያምናል። እስካሁን ስንት ነጥብ አነሳን? ስድስት ነጥብ። ስድስቱንም ነጥብ ብንመለከት ቃሌ ኦገስቲንን ተዋውቆ ብሎ ልደት mock ሊያደርገው የሞከረው ወንድማችንም ከዛ ባለፈ ሌሎች ፕሮቴስታንቶችንም በጥፊ ብሎ የሚመታ ትምህርት ነው። የኦገስቲን ትምህርት በጥፊ ብሎ የሚመታ ትምህርት ምንም ይሄ ወደኋላ ሁላ አይደለም። ከማን ጋር የሚመሳሰል ነው? ከኛ ከኦርቶዶክሳዊ ክርስቲያኖች ጋር የሚመሳሰል ትምህርት ነው። Okay፣ እንቀጥልሽ። ከነገረ ቅዱሳን ጋር በተገናኘ ደግሞ አንዳንድ ነገር እንበልና እንቀጥላለን። By the way እንቀጥላለን። እሺ okay። ከእመቤታችን ጋር በተገናኘ ኦገስቲን እምነቱ ምን ነበር ነው አሁን ጥያቄ። እስቲ ፕሮቴስታንቶች comment ላይ፣ ያው እዚህ ያላችሁ ፕሮቴስታንቶች ሳትገቡ የምትከታተሉ፣ እዚህ የምትከታተሉ ፕሮቴስታንቶች እንዳላችሁ እናውቃለን። እና እመቤታችን ቅድስት ድንግል ማርያም ወይ ደግሞ ወላዲተ አምላክ ኃጢአት ሰርታለች ብላችሁ ታምናላችሁ? ብዙ ፕሮቴስታንቶች እንደዛ እንደሚያምኑ ዮሐዴ ሰምተናል አይደል? ብዙ ጊዜ እዚህ ላይ
በጣም በጣም፣ አዎ፣ በጣም ብዙ ጊዜ ተከራክረዋል፣ ተወያይተዋል። እሷን ኃጢአተኛ ለማለት በጣም ያልቆፈሩት ድንጋይ የለም። እሱ ራሱ I think እንደዛ ነው የሚያምነው።
I think so እንደዛ ነው የሚያምኑ ብዙ፣ ያው እኛ እያለ ስለሚያወራ በአጠቃላይ ፕሮቴስታንት ብለን እናወራ። እና ሊቁ አውግስጢኖስ ግን፣ okay፣ ሊቁ አውግስጢኖስ ግን እመቤታችን ድንግል ማርያም እሷን ይለያትና እመቤታችን ድንግል ማርያም ኃጢአት ሰርታለች፣ ኃጢአት ታውቃለች ብሎ አያምኑም። Okay፣ ኃጢአት ሰርታለች ወይ ደግሞ እንደውም ቆይ ይህንንም አነሳላችሁና እዚህ አንድ